ጊዜው መጋቢት 21 2010 ዓ.ም ነው። በቢሮአችን ውስጥ ያለሁት እኔ ብቻ ነኝ። ዕለታዊ ስራዎቻቸውን የጨረሱ ጋዜጠኞችና ሌሎች ባልደረቦች ወደ የቤታቸው ከሄዱ ቆይተዋል። የክፍሉ ኃላፊ በመሆኔ ዕለታዊ ስምሪቶችን ከተለያዩ አቅጣጫዎችና ጥቆማዎች ተቀብዬ ጋዜጠኞችንና የካሜራ ባለሙያዎችን እመድባለሁ። ለማግስቱ የሚሆኑ ስራዎችን ለማቀድና ለማሰማራትም ዕለተ አርብ መጋቢት 21 ምሽት በቢሮዬ ውስጥ ተሰይሜያለሁ። የኮምፒውተሬ ሰዓት እንደሚያመለክተኝ ምሽቱ ወደ 2 ሰዓት እየተጠጋ ነው። ማግስቱ ቅዳሜ ነበርና በተለምዶ የዜና ስምሪት እጥረት የሚኖርበት ቀን ነው። እኔም ራሴን ከስራ ውጭ አድርጌ የምውልበት ቀን ስለሆነ አብዛኛውን የስራ ክፍፍልና ስምሪት የማከናውነው አርብ ምሽት በመሆኑ የዜና ጥቆማ ምንጮቻችንን ወደምቃኝበት ገባሁ። ማስታወሻዬን እያገላበጥኩ የዜና ክፍሉ የሚጠቀምበትን ኢሜይል ከፍቼ መልእክቶችን ገላለጥኩ። ከፊት ለፊት የሕዝብ ተወካዮች ምክር ቤት የላከው የኢሜይል መልእክት ጥቁር ብሎ ታየኝ። ተጫንኩትና የሚከተለው ተነበበልኝ። ለኢኤንኤን ቴሌቪዥን ጉዳዩ የዘገባ ሽፋን እንድትሰጡልን ስለመጠየቅ። በቅርቡ የኢህአዴግ ሊቀመንበር ሆነው የተመረጡት ዶክተር አብይ አህመድ ነገ መጋቢት 22 2010 ዓ.ም የኢትዮጵያ ጠቅላይ ሚኒስትር ሆነው ስለሚሰየሙ ከጠዋቱ 2 ሰዓት ተኩል ጀምሮ በሕዝብ ተወካዮች ምክር ቤት የመሰብሰቢያ አዳራሽ ተገኝታችሁ ስነ ስርዓቱን የሚዲያ ሽፋን እንድትሰጡልን ስንል በክብር እንጠይቃለን። ፓርላማው ይህን ደብዳቤ ልኮ ሳገኘው ደስ አለኝ። የአብይን መመረጥ ለመዘገብ መጓጓት አይደለም ያስደሰተኝ፣ ምክንያቴ ወዲህ ነው። በወቅቱ ኦሮማራዎች በቀጥታ ዓላማ ውስጥ ከተውት የነበረው የምሰራበት የቴሌቪዥን ጣቢያ በቲም ለማና ደጋፊዎቻቸው ከንፈር ተነክሶበታል። እነዚህ ኃይሎች ኃይለማርያም ደሳለኝን አስወግደው ራሳቸውን ለመሾም በሚያደርጉት የሴራ ጉንጎናና ግፊት ለመፍጠር በሚያደርጉት ሩጫ በርካታ የአማራና የትግራይ ተወላጆችን ከኦሮሚያ እያፈናቀሉ ነበር። በሶማሌ ክልል አጎራባች ድንበሮች ላይ በተቀሰቀሱት ግጭትም በአስር ሺዎች እንዲፈናቀሉና ይህንን ያደረገውም ህወሓት ነው በማለት በፌዴራሉ መንግስት ላይ ጫና ለመፍጠር አብዝተው የሚሰሩበት ጊዜ ነበር። በተለይም በቡኖ ቤደሌ አካባቢ ይኖረው የነበሩ የትግራይና የአማራ ብሔር ተወላጆች ጥቃት ደርሰውባቸው በደጋግ ኦሮሞዎች ቤትና የእምነት ተቋማት ውስጥ ተጠልለው ሳምንታትን አሳልፈዋል። ይህንን ጉዳይ ኢኤንኤን ዘገበው። አዘጋገቡ ችግር ቢኖርበትም የይዘት ውሸት ግን አልነበረውም። ይሁን እንጂ ኦሮሞና አማራን ደም ሊያቃባ፣ እሳትና ጭድ ሊያደርግ የወያኔን ተልዕኮ አንግቦ ዘገበ እያሉ በዋናነት የአማራ ተወላጅ ነን የሚሉ ሰዎች ዘመቻ ከፈቱብን። በዚህ ምክንያት አንዳንድ መንግስታዊም ሆነ የግል ተቋማት ለእኛ ጥቆማ መስጠት እየቀነሱ መጥተዋል። በኋላ ኦሮሞን በጠላትነት ፈርጀው አንገቱን ቆርጦ ሊያስመለክቱን፣ አማራንም ሰባባር ነው እያሉ ነፍሰ ጡርን ሆዷን ቀደው ጽንስ እንዳወጡ ሊያሰሙን፣ ንጹሐን ተፈናቀሉና ተሰደዱ ብለን በወቅቱ ዘገባ በመስራታችን አወገዙን። ለዚያም ነው የፓርላማው ደብዳቤ ያስደሰተኝ። ወዲህ ደግሞ የኢህአዴግ ሊቀመንበር ጠቅላይ ሚኒስትር ሆኖ ቃለ መሃላ የሚፈጽምበት ቀን በጉጉት የሚጠበቅ ስለነበር ነገሩ ትልቅ የሚዲያ ትኩረት የሚስብ በመሆኑ ለየት ባለመልኩ መስራት እንደሚጠበቅብን አስቀድመን ወስነናል። ሆኖም በዚህ ደረጃ የዘገየ ጥቆማ ስራችንን ሊያበላሽብን ወይንም እንዳቀድነው በልዩ ሁኔታ እንዳንዘግበው እንዳያደርግን እየሰጋሁ ስልክ አንስቼ ወደ ባልደረቦቼ ደዋወልኩ። ለካሜራ ክፍል ኃላፊው ባለሙያ እንዲመድብ አሳስቤ በእኔ ስር ላሉት ጋዜጠኞችም ፓርላማ የሚሄድና ስቱዲዮ ነው የሚሰራ ሰው መራርጬ ጨረስኩ። አብይን የማውቀው የኢትዮጵያ ቴሌቪዥንና ራዲዮ ፋና ጋዜጠኛ በነበርኩበት ዘመን ነው። በሁለቱም ጣቢያዎች በምሰራባቸው ጊዜያት የኢህአዴግ መንግስት ከተለያዩ ድርጅቶች ውስጥ በመጡ አመራሮች ስልጠና ይሰጠናል። ስልጠናው በአብዛኛው political economy፣ የኢትዮጵያ ፖለቲካዊ ታሪክ፣ የመንግስት ፖለቲካዊ ፍልስፍና፣ የዓለም ፖለቲካና ወቅታዊ ሁኔታ ላይ ያተኮረ ነበር። በእነዚህ ስልጠናዎች ላይ ከኃይለማርያም ደሳለኝ በስተቀር ያሉት ሁሉም ክንደ ብርቱ ፖለቲከኞችና የመከላከያ ሰራዊት መሪዎች መጥተው መርተዋል። ደመቀ መኮንን፣ አባዱላ ገመዳ፣ አባይ ፀሐዬ፣ ካሳ ተክለ ብርሃን፣ አዲስ ዓለም ባሌማ፣ ፈትለወርቅ ገብረ እግዚአብሔር ወይም ሞንጆሪኖ፣ በረከት ስምዖን፣ ሳሞራ ዩኑስና የመሳሰሉ የወቅቱ ባለስልጣናት ከመንግስት የመገናኛ ብዙኃን ሰራተኞች ጋር በተጠቀሱት ርዕሰ ጉዳዮች ላይ ሰፋፊ ማብራሪያና ክርክር የታከለበት ቆይታ ያደርጋሉ። ፕሮግራሞቹ ቀናትን ፈጅተው ሊጠናቀቁ ሲሉ አብይ አህመድ ይባላል እየተባለ የሚነገረን ሰው ለአነቃቂ ንግግር አድራጊ መስሎ ወይም motivational speaker መስሎ አልፎ አልፎ ይመጣል። ሰውየው ከሚያደርጋቸው ንግግሮች መረዳት የሚቻለው የቀደሙት ፖለቲከኞች የሚያነሷቸውን ጠንከር ያሉ ርዕሰ ጉዳዮች እንደማያውቅ ነው። ይልቁንም እርሱ የሚያተኩረው ሊዳሰስና ሊጨበጥ የማይችል ሀሳብ እያነሳ ታዳሚ ማነቃቃት ላይ ነበር። ሙስናን ለመከላከል ጸረ ሙስና ተቋም አለን። መሃይምነትን ለማጥፋት ለምን ትምህርት ሚኒስቴር ያስፈልገናል? ለምን ጸረ መሃይም መስሪያ ቤት አንለውም? እያለ የቃላት ጨዋታ ይጫወታል። አንዳንዶቻችን የአብይን መምጣት የምናየው ከአንድ አድካሚ ስብሰባ በኋላ መድረክ ላይ እንደሚቀርብ መነባነብ አቅራቢ ነበር። ኢህአዴጎችም የሚያመጡት የተሰላቹትን ታዳሚ አዝናንተው ለማሰናበት ይመስለን ነበር። የሚያነሳቸው ሀሳቦች ምናባዊ ከመሆናቸው የተነሳ አንዳንዶቻችን ከሳሙኤል ዘሚካኤል ጋር እያነጻጸርን እንወያይ ነበር። እንዲያም ሆኖ አብዛኛው ተሰብሳቢ በንግግሩ ይማረክ ነበር። ትንሽ ቆይቶ ደግሞ የኢቲቪ ቦርድ አመራር አባል ሆነና በመስሪያ ቤት ውስጥ ታዋቂ ሆነ። የእርሱን ግን ንግለት ወይም personality cult በመገንባት የተጠመዱ ሰዎችም በአካባቢያችን መሰማት ጀመሩ። አብይ የሚባለው ሰውዬ ተአምር የሆነ የኮምፒውተር ሳይንስ እውቀት ያለው ነው። የኢህአዴግ ባለስልጣናትን ሰብስቦ የዘረፉትን ገንዘብ ጠልፎ በኮምፒውተሩ አሳያቸው እያሉ የሚያወሩለት ነበሩ።
በዚህ መልኩ የማውቀው ሰው የሀገሪቱ ጠቅላይ ሚኒስትር ሆኖ የሚሾምበት አጋጣሚ በቀጥታ ስርጭት በመማሪያው ዜና ክፍል በተቀጠርኩበት ጣቢያ ለማሰራጨት የማደርገውን ዝግጅት አጠናቅቄ ከቢሮ የወጣውና በአቅራቢያ ወደሚገኘው በሻሌ ሆቴል ወረድኩ። ምሽቱን በዚህ ቤት ለማሳለፍ አንዱ ጥግ ላይ ተሰየምኩ። የስራ ጫና የዛለውን መንፈሴን ቀዝቀዝ ያለ ቢራ በማዘዝ ላነቃቃው ተቀመጥኩ። በዚህ ሁኔታ አንድ ሰዓት ያልሞላ ጊዜ እንዳሳለፍኩ ስልክ ተደወለልኝ። ደዋይዋን አውቃታለሁ። የፓርላማው የሕዝብ ግንኙነት ባልደረባ ነች። ሰላምታ ከተለዋወጥን በኋላ ይቅርታ፣ በዚህ ምሽት የደወልኩት የነገው ፕሮግራም መሰረዙ ልነግርህ ነው አለች። ጥሩ ወዳጅነት ስላለን በቀልድ መልክ ምነው ተዝረከረካችሁ? አሁን ድግስ ጠርታችሁ ሰርዘናል ይባላል አልኳት። እኛ አይደለንም፣ ከበላይ አካል የመጣ ትዕዛዝ ነው። ደግሞ እኮ አልተሰረዘም፣ ወደ ሰኞ ነው የተዘዋወረው። ስለዚህ ሰኞ ጠዋት 2 ሰዓት ሪፖርተራችሁ መላክ ትችላላችሁ። የምትቀይረው ሰው ካለ ነገም ልትነግረኝ ትችላለህ ስትል አብራራች። የፓርላማ ዘገባ ለመስራት የሚሄዱ ሰዎችን የሚዲያ ኃላፊዎች አስቀድመን ማሳወቅ ስላለብን ነው ያንን ማለቷ። አመስግኛት ስልኩን ዘጋሁ። ይህንን የሚያህል ነገር የውጭ ሀገር ዲፕሎማቶች፣ የሀገር ሽማግሌዎችና ሃይማኖት አባቶች የሚገኙበት በሀገሪቱ ውስጥ በጉጉት የሚጠበቀውን ስነ ስርዓት እንዴት ሊያራዝሙት ይችላሉ እያልኩ ለደቂቃዎች ሳስብ ቆየሁና ወደ አንድ የኢህአዴግ ባለስልጣን ጋር ደወልኩ። ለምንድን ነው ሊቀመንበራችሁን ጠቅላይ ሚኒስትር ሆኖ የሚመጣበትን ጊዜ የምታራዝሙበት? የመጀመሪያ ጥያቄ ነበር። ምን ተፈጠረ ደግሞ? መልሶ ጠየቀኝ። ነገ ቃለ መሐላ ፈጽሞ ጠቅላይ ሚኒስትር እንደሚሆን ፓርላማው ከጠቆመን በኋላ ወደ ሰኞ ተዘዋውሯል ብለው ደወሉ። ይህ የሆነው በምን ምክንያት ነው አሉ። ታዲያ የተጠቀሰ ነገር የለም። የለበጣ ሳቁ በስልኩ ውስጥ ተሰማኝ። በል ነገ ጠዋት መጽሐፌን ቢሮ ይዘህልኝ ና ብሎ ስልኩን ዘጋው። ንግግሩ ግልጽ ነው። ቢሮ መጥተህ እነግርሃለሁ፣ በስልክ አይነገርም እያለኝ ነው። በእርግጥ ከእርሱ የተዋስኩት መጽሐፍ አለ። የዚህን ሰው ቀጠሮ አክብሬ ማልጄ መነሳት እንዳለብኝ ስለማውቅ ከሆቴሉ ብዙም ሳልቆይ ወጣሁ። ሳር ቅጠሉ አብይ አህመድ የተባለን የፖለቲካ ሰው በማስተዋወቅ ላይ ተጠምዷል። የኢትዮጵያ መገናኛ ብዙኃን ቅዳሜ ማለዳ ይዘውት በወጡት ህትመት ይህንን ሰው የሚገልጹበት አማርኛ ቸግሯቸው ታዩ። እንደ መለኮትም እንደ መላእክትም አድርገው እንደ ሙሴም እንደ ኢየሱስም ስም አውጥተውለት አዲስ አበባን አጥለቅልቀውታል። ስለማያውቁት ሰው ይህንን ያህል ድፍረት አግኝቶ መጻፋቸው እያስገረመኝ ወደ ቀጠረኝ የኢህአዴግ ባለስልጣን ቢሮ አመራሁ። በዚህ ሁሉ የገጽታ ስራ ግንባታ ላይ ኦሮማራ እንደተሰማራ ግን አላጣሁትም። ወደ ኢህአዴጉ ወዳጄ ቢሮ ስዘልቅ አንድም ደቂቃ አላረፈድኩም። የትናንቱን ጥያቄን ሳቀርብም ፋታ አልወሰድኩም። ሊቀመንበራችሁን ጠቅላይ ሚኒስትር ለማድረግ ምነው ዘገያችሁ? ለምንስ ፕሮግራማችሁን ሰረዛችሁት? እኛ አልዘገየንም፣ እኛም አልሰረዝነው መለሰልኝ። እና ማን ነው? ራሱ። ለምን ሲባል እንደምሰማው ጠቅላይ ሚኒስትር ለመባል በጣም ቸኩሏል። ግን ባሰበው ፍጥነት አልሄደለትም። እኮ ለምን? ይቺን ጥያቄ በሰፊው አብራርቶልኛል። የዚህን ሰው ምላሽ በራሴ ቃላትና ትረካ እንደሚከተለው ልውጣ። አብይ ከሚስቱ ዝናሽ ታያቸው ጋር ከተለያየ 8 ዓመት አልፎታል። በእርግጥ ተፋታ ማለት አይቻልም። ቀድሞ ነገር ህጋዊ ጋብቻ አልመሰረቱም። እርሱ የሬዲዮ ኦፕሬተር፣ እርሷ ደግሞ የመከላከያ ዘፋኝና ተወዛዋዥ ሆነው ነበር በኢትዮ ኤርትራ ጦርነት ጊዜ የተዋወቁት። በእርግጥ እርሷ ከዛ በፊት የብዙ መኮንኖች ቀሚስና የአይን ማረፊያ ነበረች። ከጥቂቶቹ ጋርም በአልጋ ድረስ ግንኙነቷ የምትታወቅ ናት። በኋላ ግን የመቶ አለቃ አብይ ሚስት ሆና ልጆች ወለዱ። ሆኖም ከዓመታት በኋላ ተጣሉ። እርሱ ማገጠ፣ ቤቱን ትቶ ውጪ ውጪውን ማየት አበዛ። እርሷ በዚህ መሃል ጴንጤ ሆና ነበር። ከዚያ ከአንድ የ evangelical church ጋር በተደረገ ግንኙነትና በአንድ ባለስልጣን እገዛ በአንድ ባለ ሀብትም ድጋፍ ወደ አሜሪካ ሄደች። ከዚያ በኋላ እርሱ የአባዱላ ሚስት ወይም የራሔልን እህት አግብቶ መኖር ጀምሮ ነበር። ሆኖም ነፍሰ ጡር እያለች የጤና እክል አጋጥሟት ጽንሱ ተቋረጠ። ለዚህ የእርሱ እጅ አለበት። በኋላ ላይ ከእርሷም ጋር ተለያየ። በዚህ ምክንያት የአባዱላ ሚስት አብይን ማየት አትፈልግም። የሆነው ሆኖ ከዚያ በኋላም ሌሎች ሴቶችን ለማግባት ሞክሮ ነበር። ትዳር እንደ ሰልባጅ ልብስ አይበረክትለትም። ያገባል፣ ይፈታል። ዘንድሮ ደግሞ ትልቅ ኃላፊነት አናቱ ላይ ወደቀበት። ጠቅላይ ሚኒስትር ሆነ። በዚህ ወግ አጥባቂ ማህበረሰብ ውስጥ ልጅ ወይም ትዳር ሳይኖርህ አሊያም ፊት ሆነ ለጠቅላይ ሚኒስትርነት ስትበቃ ተቀባይነትህን ብዛም ይሆናልና ሚስትህን መልሰህ አምጣ ብለው እና አባዱላ አማከሩት። ከዚያም ሽማግሌዎች ላከ። መጀመሪያ የሄዱት አባዱላና ሲሳይ የሚባል ባለሀብት ናቸው። ሲሳይ በአንድ ወገን የጎንደር ተወላጅ በመሆኑ ነው የተመረጠው። የዝናሽ ታያቸው የአገር ልጅ መሆኑ ነው። ሁለቱም አሜሪካ ሲሄዱ ሰውየው ጠቅላይ ሚኒስትር ሆኗል፣ ለልጆቻችሁም ሆነ ለአንቺ ትልቅ እድል ነውና ተመለሺ አሏት። እርሷም መጽሐፍ ቅዱስ ጠቅሳ በዝሙት ምክንያት መለያየቷ በእግዚአብሔርም የተፈቀደ ነው ብላ አሻፈረኝ አለች። አልሳካ ብሏቸው ተመለሱ። የታወቁ የፕሮቴስታንት ሃይማኖት ፓስተሮችም በጉዳዩ ላይ ጣልቃ ገቡ። የጌታ ሰው ወደ መንበሩ መጥቷልና ሚስት ሆነሽ ተመለሺ ብለው ለመኑ። በዚህ መሃል የአሜሪካ የደህንነት ተቋማት የኢትዮጵያ ቀጣይ ጠቅላይ ሚኒስትር ሚስትና ልጆች በዜግነት አሜሪካዊ ሆነው በእነርሱ ሀገር እንደሚኖሩ አወቁ። ከዚያም ወደ አንድ ደህንነታቸው ወደሚጠበቅበት ቦታ አዘዋወሯቸው። ከዚያ በኋላ ማይክ ሬይነር ወደ አዲስ አበባ መጣ። ማይክ የተዋጣለት የጎዳና ላይ ነውጥ አቀጣጣይና ቀራጭ ነው።
የሲአይኤም agent ነው። በተለያዩ የአፍሪካ ሀገራት አምባሳደር ተደርጎ በሰራባቸው ወቅቶች አሜሪካኖች የማይፈልጉትን መንግስት በአመፅ እንዲወድቅ የሚያስችል ተልዕኮ ይዘው ከውኗል። ቤኒን ለዚህ ምሳሌ ነች። ሆኖም ትራምፕ ከመጣ በኋላ በሀገሪቱ የውጭ ጉዳይ መስሪያ ቤት ውስጥ ተራ የሰው ኃይል አስተዳደር ሰራተኛ ተደርጎ ተመድቦ ነበር። ስላልተመቸው ትቶት ወጣ። በመጨረሻ ግን የኢትዮጵያ ጉዳይ እየሞቀ ሲመጣ ሲአይኤ አንድ ሁነኛ ሰው በአምባሳደርነት መሰየም ሲፈልግ ማይክ ሬነርን አገኘ። ከዚያም ወደ ኢትዮጵያ መጥቶ ከአብይ ጋር ተገናኘ። በዚህ ወቅት እርሱ ጠቅላይ ሚኒስትር የመሆኑ ነገር እርግጥ ስለነበር በዚህ ላይ የሚያግዘው ነገር እንደሌለ ያውቃል። ዋናው የአብይ ችግር አሜሪካዊቷ ሚስቱ ወደ ኢትዮጵያ አልመለስም ማለቷ መሆኑ ግን ሊደብቀው አልፈለገም። ማይክ ነገሩን በእኔ ጣለው አለ። የትዳርን ጉዳይ አሜሪካ ትይዘዋለች እያለው ነበር። ከዚህ በኋላ አብይ ከማይክ ሬነር ጋር የወቅቱን የውጭ ጉዳይ ሚኒስትር የወርቅነህ ገበየሁን መደበ። ከዚያም ወደ አሜሪካ ጉዞ ሆነ። ወይዘሮ ዝናሽ ታያቸው ዳግመኛስ የአብይ ሚስት ሆኜ አልኖርም፣ እኔ ትዳሬም ኑሮዬም ኢየሱስ ነው ብላ አሻፈረኝ ስትል ብትከርምም በአሜሪካ መንግስትና በኢትዮጵያ መንግስት ሚስትነትሽ ይመለስ የሚል ምልጃ ሲቀርብላት የምትሰጠው ምላሽ ተጠባቂ ሆኖ ሰነበተ። በመጨረሻም በዕለተ አርብ መጋቢት 21 2010 ዓ.ም በቅድመ ሁኔታ ተስማማች። ለህዝብ ቀዳማዊት እመቤት ሆኜ እንደምኖር ቢገለጽ ችግር የለብኝም፣ በቤቴ ውስጥ ግን ከአብይ ጋር አልጋ የሚያጋራ ትዳር አይኖረንም አለች። በዚህ ስምምነት መሰረትም ጉዞ ወደ ኢትዮጵያ ለማድረግ ተወሰነ። ከዛ በፊት ግን የኦሮማራ ቡድን የአብይን በዓለ ሲመት ለማከናወን ለዕለተ ቅዳሜ መጋቢት 22 2010 ዓ.ም ቀጠሮ ይዞ ደፋ ቀና እያለ ነው። መገናኛ ብዙሃንን እየጠራ አምባሳደሮችን እየጋበዘ ቢሮ እየተረካከበ ነው። አብይም ሚስቱ የምትስማማ መስሎት በተቆረጠው ቀን ቃለ መሐላውን ሊፈጽም ንግግሩን ጽፎ ጨርሷል። በአማርኛና በኦሮምኛ ንግግር አቀርባለሁ ብሎ በእነ አባዱላ ተግሳጽ ነው የተወው። ያኔ አባዱላ አፈ ጉባኤም የኦህዴድ ነፍስ አባትም ነበር። በዚህ ሁኔታ ላይ እያሉ ግን አብይና ኦሮማራዎቹ ከአሜሪካ የብስራት ዜና ሰሙ። ዝናሽ ሚስት ትሆን ዘንድ በመርህ ደረጃ ተስማምታለች፣ ግን ቅድመ ሁኔታ አላት ተባለ። አብይም ብቻ እሺ ትበል እንጂ ለሁሉም ቅድመ ሁኔታ ዝግጁ ነኝ ሲል ማለ። ግን ለበዓለ ሲመቱ አትደርስም። ከ13 ሰዓታት በላይ የሚፈጀው በረራ ቅዳሜ ጠዋት ለሚካሄደው የጠቅላይ ሚኒስትርነት ድግስ ላይ አይደርሳትም። እናም በአሜሪካ መንግስት ተማጽኖ ቀዳማዊት እመቤት ለመሆን ለተስማማችው ለዝናሽ ታያቸው ሲባል ቅዳሜ ዕለት ሊካሄድ የነበረው የጠቅላይ ሚኒስትርነት ሹመትም ወደ ሰኞ መጋቢት 24 2010 ዓ.ም ተራዘመ። የአሜሪካ መንግስት በመሪዎቻችን የትዳር ጉዳይ ሳይቀር የሚያደርገው ጣልቃ ገብነት እያስገረመኝ የወዳጄን ቢሮ ለቅቄ ወጣሁ። በዚሁ አላበቃውም። የኢህአዴጉ ወዳጄ የሰጠኝን መረጃ ይዤ እርሱ በውይይታችን ወቅት ያነሳቸውን ሰዎች ተከትዬ ወደ ማጣራት ገባሁ። ነገሩ በትክክል የተፈጸመ ነው። ይባስ ብሎ የእርሱን ትዳር ለመመለስና ዝናሽን ሚስቱ ለማድረግ ኮሚቴ ተቋቁሞ እንደነበርም ሰማሁ። ቅዳሜና እሁድ የአብይን ስብዕና ለመኳል የተሰየሙ መገናኛ ብዙኃንን እየተከታተልኩ የሚስቱንና የእርሱን ግንኙነት ከማያውቁ ሰዎች ጋር እየተወያየሁ የተራዘመውን በዓለ ሲመት በተሻለ ጥራት ለመስራት ዝግጅት እያደረግኩ ስለ እርሱ የተጻፉ ሰነዶችን እያገላበጥኩ አሳለፍኩት። ሪፖርተር ጋዜጣ እሁድ መጋቢት 23 2010 ዓ.ም በወጣ እትሙ ከበሻሻ እስከ 4 ኪሎ በሚል ርዕስ የአብይን የህይወት ጉዞ ያወጣውን የሚያህል ስጋ ያለው ንባብ አልገጠመኝም። ጋዜጣው ትውልዱን፣ እድገቱን፣ የልጅነት ህልሙን፣ የሰራባቸውን የመንግስት ተቋማት ያትታል። አብይ አህመድ የ1966 ዓ.ም አብዮት ከፈነዳ በኋላ ስለተወለዱ በልጅነታቸው አብዮት በሚል መጠሪያ ነበር የሚታወቁት። በርካታ ቁጥር ካለው ቤተሰብ የተገኙት አብይ አራት ሚስቶች ላሏቸው አባታቸው 13ኛ ልጅ ናቸው። የአብይ እናት ወይዘሮ ትዝታ ወልዴ ይባላሉ። ከቡራዩ የተገኙት ወይዘሮ ትዝታ ለአብይ አባት አራተኛ ሚስት ሲሆኑ ስድስት ልጆች ወልደዋል። አብይ ደግሞ የመጨረሻው ልጅ ነው። ትምህርታቸውን በበሻሻ የመጀመሪያ ደረጃ ትምህርት ቤት ይከታተሉ ነበር። በሻሻ እስከ ስድስተኛ ክፍል ከተማሩ በኋላ 17 ኪሎ ሜትር ወደምትርቀው አጋሮ ከተማ ሄደው ትምህርታቸውን ቀጠሉ። ቡና በመሸጥ ሀብታም የመሆን ህልም የነበራቸው አብይ ደርግ ከመውደቁ ከጥቂት ወራት አስቀድመው ትምህርታቸውን ትተው ኦህዴድን ተቀላቀሉ። ሪፖርተር ጋዜጣ መጋቢት 23 2010 ዓ.ም። ጋዜጣው ስለ አብይ አህመድ የአስኳላ ትምህርት ጉዞ ባስነበበበት ጽሑፍ የትምህርት ደረጃውን ሲጠቅስ ከሰባተኛ ክፍል በኋላ የት እንደተማረ አልገለጸም። የቡና ነጋዴ የመሆን እንጂ የጠቅላይ ሚኒስትርነትም ሆነ ኮሌጅ የመበጠስ ህልም ያልነበረው አብይ የትምህርት ደረጃው እንዴት ያለ ሆኖ እዚህ ደረሰ የሚለውን ጋዜጣው አልመለሰውም። ከዚያም ይህንን ሪፖርታጅ ከጻፉት የሪፖርተር ጋዜጠኞች መካከል ወደ ጓደኛ ዳዊት እንዳሻው ደውዬ በሰኞ በዓለ ሲመት ዕለት በጣቢያችን ኢኤንኤ ቴሌቪዥን ላይ በእንግድነት እንዲቀርብ ጋበዝኩትና ግብዣዬን ተቀበለልኝ። ሰኞ ደርሶ እኔ በስቱዲዮዬ ዳዊትን ይዤ አበበ ባዬ ደግሞ በፓርላማ ተከሰትን። የበዓለ ሲመቱ የቀጥታ ስርጭት እስኪጀምር ድረስ ስለ አብይ ያልተሰሙና ያልታዩ ነገሮችን ለማነሳሳት ሞከርን። በተለይ እንግዳዬ ዳዊት ወደ አብይ የትውልድ ቦታ ተጉዞ አብሮ አደጎቹንና ቤተሰቦቹን ያሉ ሰዎችን ሁሉ አነጋግሮ ስለመጣ ጥሩ የመረጃ ግብዓት ነበር። ስለ ትምህርታቸው ባተታችሁበት ጽሑፍ ላይ ከሰባተኛ ክፍል በኋላ ያለውን ትምህርታቸውን የትና መቼ እንደተማሩ አልገለጻችሁም። ለምንድን ነው ስል ጠየቅኩት። ከዚያ በኋላ ያለውን የትምህርት ህይወታቸውን ማወቅ አልቻልንም ሲል በአጭሩ መለሰ። ለምን እንዳልታወቀ እያሰላሰልኩ እያለ የኢህአዴግ ጽህፈት ቤት ኃላፊው ሽፈራው ሽጉጤ አብይን ጠቅላይ ሚኒስትር አድርጎ ለማሾም ከአፈ ጉባኤው አባዱላ ዕድል ሲሰጠው በቀጥታ ስርጭት ስክሪናችን ላይ ገባ። አብይ ከራሱ ከሽፈራውና ከደብረ ጽዮን ጎን ተቀምጦ ይታያል። ሽፈራው ቀጠለ። ድርጅታችንን ሊቀመንበር ሆነው እንዲመሩትና የኢፌዴሪ ጠቅላይ ሚኒስትር ሆነው እንዲሰየሙ ያቀረባቸው ዶክተር አብይ አህመድ ባለትዳርና የሶስት ልጆች አባት ናቸው አለ። መቼም የልጆቹ እናት በአደባባይ እንደ ሚስት፣ በቤተ መንግስት ደግሞ እንደ ጎረቤት ለማገልገል መስማማቷን ሽፈራው እንዳያብራራ አይጠበቅምና ስለ አብይ የሚያቀርበውን አጭር የህይወት ታሪክ በአጽንኦት መከታተሌን ቀጠልኩ። ትውልድ ቀን 17 12ኛ ወር 1968 ዓ.ም። የትምህርት ዝግጅት ከአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ጥናት ኢንስቲትዩት የዶክትሬት ዲግሪ፣ በ2005 ዓ.ም አሽላንድ ዩኒቨርሲቲ ከሌድ ስታርስ ዩኒቨርሲቲ ኮሌጅ ጋር በመተባበር በሚሰጠው የድህረ ምረቃ ፕሮግራም የማስትሬት ዲግሪ በ business administration ያላቸው፣ በ2003 ዓ.ም ከግሪንዊች ዩኒቨርሲቲ ለንደን ተባባሪ ተቋም ከኢንተርናሽናል ሊደርሺፕ ኢንስቲትዩት አዲስ አበባ ማስትሬት ዲግሪ ያገኙ፣ በ1997 ዓ.ም በደቡብ አፍሪካ ፕሪቶሪያ በ cryptography post graduate advanced diploma የወሰዱ፣ በ1994 ዓ.ም በ computer engineering ከማይክሮሊንክ ኢንፎርሜሽን ኮሌጅ የመጀመሪያ ዲግሪ ያላቸው ናቸው ብሎ ወደ ስራ ህይወቱ የሚገባው የሽፈራው ሽጉጤ ገለጻ አብይ የአንደኛና የሁለተኛ ደረጃ ትምህርቱን የት እንደጨረሰው ሳያብራራ ቀረ። ግሪንዊች ዩኒቨርሲቲ፣ ደቡብ አፍሪካ፣ አሽላንድ ዩኒቨርሲቲ ወዘተ ሲጠሩም ለትምህርቱ ክብደት ለመስጠት እንደሆነ የገባኝ ወዲያውኑ ነበር። ምክንያቱም ከአሽላንድ ጋር ይሰራል የተባለው ሌድ ስታርስ ለኦህዴድ ባለስልጣናት ዲግሪ ሲያድል የሚውል አንድ ገመቺስ የሚባል የጴንጤ ሰባኪ በባለቤትነት የሚያስተዳድረው ተቋም እንደሆነ አስቀድሞ ይታወቃል። ግሪንዊች የተባለው ድርጅት ሲጠራ ግን ለእነ አባዱላና መሰል የኢህአዴግ ሰዎች ያለ አንድ ቀን ትምህርት ዲግሪ ሲያካፍል በነበረው ኢንተርናሽናል ሊደርሺፕ ኢንስቲትዩት የተመረቀ መሆኑን ለመሸፋፈን እንደነበር የገባኝ ሰነባብቶ ነው። በ1994 ከማይክሮሊንክ የመጀመሪያ ዲግሪ ያገኘ። በዚያን ዘመን ማይክሮሊንክ የሚባል ዩኒቨርሲቲ ዲግሪ ይሰጥ ነበር እንዴ በሚል መንፈስ ዳዊት እንደሻውን ዘወር ብዬ አየሁት። ተመስጦ እያዳመጠ ስለነበር ልብ አላለኝም። በደቡብ አፍሪካ በ cryptography advanced diploma ብሎ በሽፈራው ሽጉጤ ያስነገረው ደግሞ ከሁሉም የላቀ አስቂኝ ነበር። ይህንን የደቡብ አፍሪካ ጉዳይ በቀጣይ ምዕራፎች በዝርዝር እንመለስበታለን። ሽፈራው ሽጉጤ አብይ ጽፎ የሰጠውን የህይወት ታሪኩን አንብቦ ከጨረሰ በኋላ ተሿሚው ቃለ መሐላውን ፈጽሞ ወደ መድረኩ መጥቶ የተጻፈ ንግግሩን ማንበብ ጀመረ። ረዥሙን ንባቡን በጽሞና አዳመጥኩት። የኢህአዴግን ችግሮች በብዛት፣ ስኬቶቹን በጥቂቱ፣ የሀገሪቱን ታሪክ በግነት፣ ስህተቶቹን በትንሹ አውርቶ በማውቃቸው አነቃቂ ንግግሮቹ ላይ የኢህአዴግን ቃላት ጨማምሮበት የኢትዮጵያ ህዳሴን ለማረጋገጥ እንደሚተጋ እያብራራ ከ30 በላይ ደቂቃዎችን ፈጀ። እርሱ ይህንን ከማድረጉ በፊት አቶ ኃይለማርያም ደሳለኝ የማሰናበቻ ንግግር አቅርቦ እንደሚጋብዘው ነበር ፕሮግራም የወጣው። ሆኖም አብይ ፍቃደኛ አልነበረም። ከመጋቢት 18 በኋላ የኢትዮጵያ ጠቅላይ ሚኒስትር እኔ ነኝ፣ አለቃህም እኔ ነኝ። ህዝብ የሚጠብቀው ያንተን የስንብት ቃል ሳይሆን የእኔን የመክፈቻ ንግግር ነበር በማለት ሲናገረው ኃይለማርያም የሚከራከርበት ቃል አልነበረውም። ተሰናባቹ ጠቅላይ ሚኒስትር ባዘጋጀው በንባብ የሚቀርብ ቃሉ በሃይማኖትም በብሔርም የኢትዮጵያን ስልጣን ካለመደ ማህበረሰብ መውጣቱን፣ ከመምህርነት ተነስቶ ፖለቲካ መቀላቀሉን፣ ከአቶ መለስ ዜናዊ ስር ሆኖ በሰራባቸው ጊዜያት ልምድ መቅሰሙን አትቷል። ያልተነበበው የኃይለማርያም ስንብት ቃል ከዚህ መጽሐፍ መጨረሻ ላይ በአባሪ አንድ ላይ ተያይዟል። አብይ የመጀመሪያውን አምባገነናዊ እርምጃ የወሰደው በአቶ ኃይለማርያም ላይ ሳይሆን አይቀርም። የኢትዮጵያ ሰማይና መሬት፣ ሰውና እንስሳት ሁሉ ከእኔ ውጭ አጀንዳ ሊኖራቸው አይገባም ብሎ መድረክ ከልክሎት የራሱን ማቅረብ ቀጠለ። 36 ደቂቃዎችን በወሰደው ንግግሩ ውስጥ 34ኛው ላይ ሲደርስ ነው የነዘረኝ። ቃል በቃል እንዲህ አለ። የሚስቶች ስኬት ሁለት ሶስት ነው። ሁለት ሲሆን አንዱ የራሳቸው ሌላው የባላቸው፣ ሶስት ሲሆን ደግሞ የልጆቻቸውም ይጨመርበታል። አንዳንዴ ድል ስኬታቸው ከዚህም ይሻገራል። የእናቴን ራዕይ ተረክባ በብዙ የደገፈችኝና የእናቴ ምትክ የሆነችልኝ ውዷ ባለቤቴ ወይዘሮ ዝናሽ ታያቸው ከእነዚህ ሚስቶች ተርታ ትመደባለችና እጅግ አድርጌ ላመሰግናት እወዳለሁ። ከዚህ በኋላ ይህ ሰው አስመሳይና ውሸታም ነው ወደሚል ድምዳሜ ደረስኩ። የማውቀውን የሚስቱን ጉዳይ በአደባባይ ሲዋሽ አየሁት። የማላውቀውን ሲነግረኝ ላምነው አልችልም። ኬንያውያን እኔ የማዝነው ዛሬ ስለዋሸኝ ሳይሆን ዳግም ላምንህ ባለመቻሌ ነው እንደሚሉት በዚህ ንግግሩ ጠቅላይ ሚኒስትሩ የማገጠባትን፣ ለስደት የዳረጋትን፣ በላዩዋ ላይ አግብቶ የፈታትን ሚስቱን ለጠቅላይ ሚኒስትርነቱ ስኬት ምክንያት እንደሆነች አድርጎ ሲያወራ የውሸት ልኬት እንደሌለው የበለጠ ተረዳሁ። ከ2 ቀናት በፊት ሊካሄድ የነበረን በዓለ ሲመት ወደ ዛሬ ያዛወረው እርሷ ለዚህ ድግስ እንድትገኝ ተብሎ መሆኑን፣ ይህም የተሳካው በጠንካራ ቅድመ ሁኔታና በአሜሪካ መንግስት ዲፕሎማሲያዊ ምልጃ መሆኑን ልቡ እያወቀ ጉዳዩን የማያውቁ ይታዘቡኛል ሳይል ቀጠፈ። ይህንን ከተናገረ ከ18 ቀናት በኋላ ወደ ጎንደር ሄዶ በአካባቢው የተለመደውን ባህላዊ ልብስ ወይም ጃኖ ለብሶ ዳግም ስለ ሚስቱ ሲያወራ ከሆዱ ጋር አገናኘው። እንዲህም አለ። ትንሽ ወታደር ሆኜ ነው ጎንደርን የማውቃት። በወቅቱ ምግብ ቤት ገብቼ አዝዤ እየበላው ጭማሪ ወጥ ስጠይቅ የምግብ ቤቱ ባለቤት እርጎም ይዘውልኝ መጡ።
ለእርጎ እንደማያስከፍሉኝ ነገሩኝና ጨመሩልኝ። ከዚያ በኋላ ከጎንደር ጋር መወዳጀት ያስፈልጋል አልኩና ልጃችሁን አገባሁ። ትዳሩን ለሆዱ ሲል እንደገባበት መግለጹ ሳይበቃ አስቦበት የጎንደር ልጅ ላግባ ብሎ ያደረገው አስመሰለው። ውሸት ነበር። ዝናሽ ከዳንሰኝነት እኩል የመጀመሪያ ኃላፊነቷ እነ ጀነራል አበባው ታደሰ ማጫወት እንደነበር ከባድመ እስከ ሽራሮ የሚተረክ ጉዳይ በመሆኑ በዚያ ሰሞን በዚያ ሰፈር የነበሩት ሁሉ የሚያወሩት ነው። ከዚያ በኋላም በይፋ ሕጋዊ ሚስት ሳትሆን መኖሯንና በእርሱ በደል ምክንያት ባህላዊ ጋብቻውም እንደፈረሰ በመጨረሻ በአሜሪካ መንግስት ምልጃ ወደ ኢትዮጵያ እንደመጣች እርሱም ሆነ የቅርብ ሰዎቹ ያውቃሉ። እርሱ ግን ይህንን ብሎ ሲቀጥፍ አፉን አልያዘውም። ሰውየው ውሸታምና መርህ የለሽ እንደሆነ ያረጋገጠልኝ ሌላኛው የእርሱ ንግግር በዚያ በጎንደር ያደረገው ነው። እርሱ ወደ ጎንደር ከመሄዱ በፊት እርካብና መንበር በሚል ርዕስ በ2009 ዓ.ም ያሳተመውን መጽሐፉን አንብቤያለሁ። አደገኛ የስልጣን ፍኖተ ካርታ አድርጌ ባየሁትና በዚያ ጭካኔን ማታለልንና ማስመሰልን እንደ ስልጣን መያዣ መንገድ፣ ሃይማኖትንና ወታደርን ደግሞ እንደ ስልጣን ማስቀጠያ ስልት መጠቀም እንደሚያስፈልግ በሚመክርበት መጽሐፉ ላይ የቀደሙትን የኢትዮጵያ መሪዎች በሄድ መለስ አጣጥሏል። አጼ ቴዎድሮስን በተመለከተ ደግሞ እንዲህ ይላል። የአንድነት ስርዓት ለመትከል መጣራቸውን በማየት ከከፍታው ሊሰቅሏቸው የሚሞክሩ አሉ። በዚያው መጠን እድል፣ እጣ ፋንታ፣ ንግስናን እጃቸው ላይ የጣለላቸው እንጂ አንድም የመሪን ብልህነትና አርቆ አስተዋይነት የታደሉ አለመሆናቸውን በመጥቀስ የሚከሷቸውን በርካቶች ናቸው። በእርግጥ የዛሬዎቹ ከሊፋዎች እንደሚፈጽሙት ጭካኔ ሁሉ አጼ ቴዎድሮስም ከጠላት ጋር ያበሩ ዜጎች ምርኮኞችን በቢላ አርደዋል። የሰውን ልጅ በመድፍ ላይ አድርገው ተኩሰዋል። ጆሮ ቆርጠዋል። ምላስ፣ እጅና እግር በተመሳሳይ ቆርጠዋል። ቤት ዘግተው አቃጥለዋል። ገደል ጨምረዋል። ምናልባትም የአጼ ቴዎድሮስን ጭካኔ ከዛሬዎቹ ከሊፋዎች የሚለየውና ከባድም የሚያደርገው አጼ ቴዎድሮስ ሙሉ ቀን ሲገድሉ ውለው ቆጥሮ አሳድረው ሲነጋ መግደላቸው ነው። በዚህ ድል ያልዘፈነ ጠላቴ ነው ብለው በአዋጅ ለማስነገር እንዳልከበዳቸው ሁሉ የሞተበት እንዳያለቅስ በአዋጅ አስነግረው ለቅሶ ከልክለው ነበር። እርካብና መንበር ገጽ 59-60። አብይ ይህንን በሚጽፍበት በ2009 ዓ.ም የስልጣን መንፈስ እርካቡ ላይ እያወጣው ነበር። አጼ ቴዎድሮስ በነበረችው አንድ የሴባስቶፖል መድፍ ላይ በዚያች አንድ ጊዜ ብቻ ተኩሳ በቆመች መድፍ ሳይቀር አፏ ላይ ሰው እያደረገ ይተኩስ እንደነበር የሚያምን ሰው ነው የታህሳስ 2009 አብይ። ከአንድ ዓመት በኋላ እርካቧን ይዞ መንበሯን የተቆናጠጠው አብይ ደግሞ ከዚህ የተቃረነ ሆኖ ቀረበና በዚያው በጎንደር ጉዞ ሚያዝያ 12 2010 ዓ.ም ላይ እንዲህ ሲል ፍጹም ተቃራኒውን ተናገረ። ትላንት ላይ ሆኖ ዛሬን ያየውና የዘመናዊቷን ኢትዮጵያ ውጥን በምናቡ የጠነሰሰው የመይሳው ልጆች ናችሁና በተለመደው ትዕግስታችሁና አርቆ አሳቢነታችሁ ከጎናችን እስካላችሁ ድረስ በምንችለው ፍጥነትና መጠን ተረባርበን እንደምንሰራ ላረጋግጥላችሁ እወዳለሁ። እነዚህ ሁለት ጥቅሶች የአንድ ሰው እምነት ይቅርና የአንድ ሰፈር ሰዎች የጋራ አቋም እንኳን መሆን ስለመቻላቸው እንጃ። ከአንድ ዓመት በፊት አንድም የመሪን ብልህነትና አርቆ አስተዋይነት ያልታደለ ያለውን ሰው ከ18 ወራት በኋላ ደግሞ ትላንት ላይ ሆኖ ዛሬን ያየው ብሎ ሲያሞጋግስ እንደማየት ያለ መሪ የለሽነት የለም። ከአንድ ዓመት በፊት ባሳተመው መጽሐፉ የኢትዮጵያን አንድነት ሳይሆን የአንድነት ስርዓት ለመትከል ወይም አህዳዊነት በሚል ምክንያት ሰዎችን በቢላ ያረደ እንደሆነ የጻፈው አብይ ከአንድ ዓመት በኋላ የዘመናዊቷን ኢትዮጵያ ነፍሰ ጡር አድርጎ ያቀርበዋል። ይህ ሁሉ አብይ አህመድ አሊ የተባለውን የኢትዮጵያ ጠቅላይ ሚኒስትር ልቤ እየራቀችው ነፍሴ እየተጠራጠረችው እንድቀጥል በጊዜ የደረሰልኝ መረዳት ሆነ። እያንዳንዱን እንቅስቃሴውንና ንግግሩንም እግር በእግር መከታተል የህይወት ተልዕኮ ያደረግኩት። አንድ ነገር በተናገረ ቁጥር በሌሎች መንገዶች የንግግሩን እውነትነት ማመሳከር ዋና ጉዳይ ሆነ። እናም ቀጠልኩ።